ማዚ፣ ከኪያ በኋላ ለጨዋታ ጠራሻለሁ።
በጣም ጥሩ።
ስለዚህ
Okay። እሺ።
አዎ። ኪያ ወደ መድረኩ። ኪያ ኪያ ኪያ፣ እንዴት ነህ ኪያ? ሰላም ነው ወይ? ያው እስኪ አረፍ በል። ተጀምሯል። በርቀት ነው። ያው እንግዲህ ለመጣው ሁሉ ነው የምጋብዘው። ሳኒታይዘር እንዴት ወሳኝ ነገር መሰለሽ በዚህ ሰዓት።
ግድ ነው።
አይደለ?
አዎ።
በመከራ የተገኘ።
ተሰልፈ ነበር።
ተሰልፈሽ ነበር ማለት ነው።
እኔ ሲሰለፉ እየሸሸው ነበር።
አዎ፣ እሱ ራሱ ሌላ የቫይረስ መራቢያ መልካም አጋጣሚ ነበር ተብሏል።
አዎ፣ ብዙ ሰው ያለ ጥንቃቄ ነው የተሰለፈበት።
የሚገርም ነው። Audience የለም ዛሬ፣ እንደው ጭር አለብን። ለማንኛውም አብርሃም ከቀድሞ የሰይፉ በኢቢኤስ show ዎች ላይ ጭብጨባ ያስገባልሻል። ለኪያ ባካችሁ፣ ኪያ እንግዳዬ ስለሆነ ስለመጣች ሞቅ ያረ አየሽ፣ ሳቅና ጭብጨባ የዳይሬክተሩ ነው ዛሬ።
በዛ። በዛ። እሺ።
ጭር እንዳይል። እንደ የመጀመሪያ ጥያቄ፣ ጸጉር ቤት አልሄድኩም። እቺኑ ጺሜን ለመከርከም ባለቤቴ ነች የከረከመችኝ። ምክንያቱም እንግዲህ አላስፈላጊ የሆኑ መነካካቶችን ለመቀነስ ነው።
አዎ፣ ግን አሪፍ ነው።
አንቺ ግን እምር ድምቅ ብለሽ ነው የመጣሽውና ራስሽ ነው ወይስ ማን ነው?
ወይኔ፣ ለካ ጸጉር ቤት አትሂዱ ተብሏል እንዴ?
አትሂዱ አዎ።
ብዙ ቦታ አትሂዱ ነው አይተዋል። አይ ትንሽ ቤት ነው የሄድኩት።
ጸጉርሽ ምንድን ነው? ለየት ያለ ነገር ሆኖብኛል።
አፍሮ አልወደድከው?
ለየት፣ አዎ፣ ቆንጆ የምልሽ በጸጉር ጉዳይ ላይ አሁን ብጠላው ሌላ ነገር ነው የሚመስለው።
ከተለመደው?
ስለዚህ ያለኝ አማራጭ መውደድ ነው።
መውደድ ብቻ ነው።
እንዴት ያምራል! የት ነው ያገኘሽው? ለእኔም
ሰይፍ።
የራስሽ ነው?
አይ አይደለም። ከደሞና ጋር ለማቅረብ ብዬ ነው አፍሮ ያረኩትኝ።
ክሊፑን ለመምሰል።
አዎ፣ ማለቴ ሜላት እና character እና የቆየው ኪያን ብዙ ሰው አያውቅምና እኔ ደግሞ ያው ለአፍሮ ያለኝን ፍቅር በደሞና ይዤ ለመምጣት።
ለየት ያለ ስዕል ነው። አሁን ለየት ያለ ነገር ነው እና እማየው አዎ በጣም እያስቀናሽኝ እንደሆነ ይገባኛል።
አዎ። ኧረ ሰይፍዬ እየሞከርኩ አይደለም።
ምንም ችግር የለም። እንዴት ነው እንዴት አሁን ጥሩ ነው music video ለሚለቁ ሰዎች፣ ምክንያቱም ብዙ ሰው ቤቱ ስለሚቀመጥ TV show ዎችን ያያል፣ ሙዚቃዎችን ያያል እና ይመስለኛል እንግዲህ ደሞና መልካም አጋጣሚ ላይ የወጣ ዘፈን ነው።
አዎ። አይ ግን ከዚህኛው እኮ ሁኔታ ቀድሞ ነው የወጣው ደሞና፣ አሪፍ የተሰማ ቆይቷል። ግን still አሁን ደግሞ በደንብ ቤት ቁጭ ብለው የሚያዩበት፣ አዎ በደንብ የሚሰሙበት ጊዜ ነው።
አዎ፣ እንግዲህ እያየሁት ነበረ። በጣም ብዙ ገንዘብ ነው የወጣበት፣ ብዙ ተለፍቶበታል።
አዎ።
ማን ነው produce ያደረገው?
ራሳችን ነን የሰራነው።
ራሳችሁ ናችሁ?
አዎ።
አዎ፣ ብዙ ገንዘብ እንደወጣበት ይሰማኛል።
እንግዲህ ያው ያስታውቃል አይደለ? ያስታውቃል እኮ።
ልፋት አለው።
በጣም አድካሚ ነው። በጣም።
ግጥም ዜማ ያንቺ ነው?
ዜማ እኔና ኔታ ዲጄ ከረስ ነን የሰራነው። ግጥም ግን አዲስ ልጅ ናት፣ ሂሩት ጸጋይ ትባላለች። አዎ።
አሁን ለየብቻ አዳዲስ ነጠላ ዜማዎችን እያወጣችሁ ነው። አንዳንዶች ግን የመለያየት ምልክት አድርገው ይቆጥሩታል። አላችሁ?
እንዲህ ያለን ሰይፍሻ፣ ምክንያቱም በብዛት የለመዱን በ group ስራ ነው። ረዥም ዓመት አንድ ላይ ነበርን። እንግዲህ 7 ዓመት ቀላል አይደለም። ከዛ በኋላ ደግሞ ወተን እንደገና 3 ዓመት አሁንም አንድ ላይ ነን። ይሄኛው አንድነት እንደውም ብዙ አብረው ቆዩ እስቲ ደግሞ ለየብቻ እናያቸው የሚባልበት ጊዜ መሆን ነበረበት። እኛም ማድረግ የፈለግነው ወይም ደግሞ ለህዝቡ ማሳየት የፈለግነው ለየብቻ ደግሞ ይሄንን እንመስላለን የሚለውን ነበር።
ስለዚህ በየግላችን አሁን መተናል። በቡድን ደግሞ በቅርቡ ጠብቁንም አለበት እዚህ መልስ ውስጥ።
አዎ አለ።
አዎ። መለያየት ሞት ነው።
አዎ፣ አዲሱ ስራችን።
መለያየት ሞት ነው ለተቧደነ ሰው ብላችሁ እንግዲህ
አብሮ ለከረመ።
መለያየት ሞት ነው ለተቧደነ ሰው። አዎ፣ መለያየት የለም።
የጄሪ አንድ ስራ ነው የሚቀረን እንጂ ከዛ በኋላ ራሷ ጄሪ ግጥምና ዜማውን የሰራችውን አዲስ ስራ እንሰራለን ማለት ነው ለ group።
ከዛ በኋላ አሁን በጣም ለየት ያለ ምልሽ አጋጣሚ ነው፣ በተለይ ከኮሮና ቫይረስ ጋር። እንዴት ልጅ አለችሽ?
ወንድ። አዎ፣ አለኝ።
ወንድ ልጅ አለሽ?
አዎ።
አዎ። እንዴት ብለሽ አስረዳሽው አሁን ስለ ኮሮና?
አሁን ያውቃል ብለህ ነው? ገና 2 ዓመት ከ8 ወሩ ነው።
ስለዚህ ጥንቃቄ
ከቤት መውጣት እንደማይችል ብቻ ነው የሚያውቀው።
አዎ።
ግን ያው ከአያቱ ጋር ነው ያለው አሁን።
እሺ።
ቤተክርስቲያን ይሄዳል። So ከቤተክርስቲያን ውጭ የትም አይሄድም ማለት ነው።
አዎ። ስለዚህ ጥንቃቄ ሲደመር ጸሎት ነው።
አዎ።
እንዴት ነው ግን አሁን በዚህ ጊዜ በጣም ለየት ያለ ነው።
ሰዎች የተሰበሰቡበት ቦታ ላይ መገኘት አይቻልም። Night club ኦች አንዳንዶቹ ስራ አቁመዋል። ጂምናዚየም ጂም መስራት አይቻልም። ንግድ ቦታ ላይ ያሉ መዝናኛ ቦታዎች ብዙዎቹ ተዘግተዋል። ምናምን ትንሽ በተለይ ለመዝናኛ ኢንዱስትሪ የራሱ የሆነ ተጽዕኖ አለው። ቢሆንም ግን ከጥንቃቄውና መደረግ ካለበት ነገር አይበልጥም ይባላልና አሁን የመዝናኛ ኢንዱስትሪው ምን ያህል ጎዳው ሊባል ይችላል ኮሮና?
ማለት መዝናኛውን ተወውና like እንደ ኢትዮጵያዊ እንደ ኑሯችንን ሁላችንም ስለምናውቀው ቀላል ነገር አይደለም። ግን ደግሞ ከዚህ የባሰ በጣም ብዙ በሽታ መጥቶብን ያውቃል፣ አልፏል። እኔ የማምነውን ነገር ነው የምነግርህና በጣም ከባድ ነው አሁን ያለው ነገር። ሰው ላይ የሚፈጥረው ነገር አስጨናቂ ነው። እኔ ላለመጨነቅ እሞክራለሁ። ጓደኞቼ ጋር ታጥበሻል፣ ጠጋ በይ፣ አትንኪ ምናምን ሲመጣ እሱኛው አይደለም መሆን ያለበት። ጥንቃቄ ያስፈልጋል፣ ንጽህና ያስፈልጋል። አልለመድነውንም። አሁን ይሄ ንጽህና የሚባለው ነገር አልለመድነውም። ሳንታጠብ ሁላ የምንበላበት ጊዜ ይበዛል እኛ ጋር። So እሱን ሊያስተምረን እንደመጣ ደግሞ በብዙ አሁን ማለት በማልፈልጋቸው ነገሮች ስንከፋፈል ነው የቆየ ነው። እሱንም አንድ ሊያረገን ፍቅር ሊጨምርልን እንደመጣ ነው እየተሰማኝ ያለው ኮሮና። እና ቀላል አይደለም። ሁሉንም የኑሮ ሁኔታ ይጎዳል። ሁሉንም የስራ ሁኔታ ይጎዳል። አብሶ እኛን አፍሪካውያን በጣም ነው የሚጎዳን። ግን ደግሞ እስቲ ቤት መቀመጡን ያ ከቤተሰብ ጋር የሚኖርህን ፍቅር የሚያጸናልህ ነገር ስለሆነ፣ እንደ ሀገር አንድ የሚያደርግህ ነገር ስለሆነ መልካም መልካሙን እያሰብክ ራስህን ጤንነትን እየጠበቅክ መቀጠል ነው ብዬ አምናለሁ።
እንዲሁም አንድ ተመልካች የሆነ ነገር እኮ ልኮልኛል። ኮሮና ቫይረስ መድኃኒቱ ቶሎ እንዲገኝ ከሚፈልጉት አካላት መሀል ሁለቱ ብሎ አክቲቪስቶችና የሊቨርፑል ደጋፊዎች። ማለት አንዳንድ፣ ሁሉም አይደለም፣ አንዳንድ አክቲቪስቶች ሰው በዘር በእንትን በቃ ይሄ አላስፈላጊ የሆነ ስራ የሚሰሩ አሉ።
አሉ፣ አዎ።
ሁሉም ባይሆኑ እነሱ ሁሉም ሰው ሰው ሲሆንባቸው አሁን አዎ፣ ጨነቃቸው መሰለኝ።
ደነገጡ፣ ይጨንቃል እኮ። ስራ ጠፋ።
አዎ፣ አሁን በእኔና በዶናልድ ትራምፕ መሀል ልዩነት የለም። ሁለታችንም ጠረጴዛ ላይ ሳኒታይዘር አለ እና ሀብታም የለ ድሃ የለ፣ ስለ አንድ ነገር ብቻ እንድናስብ፣ አንድነታችን እንድናስብ፣ ሰው ወደሚለው ክብር ከፍ እንድንል የመጣ መልካም አጋጣሚ ነው ብሎ የሚያስቡ አሉ።
መሆን። ነው።
አንቺ
እኔ ከሚያምኑት ውስጥ አንዷ ነኝ። አዎ፣ ማለት ለረዥም ዘመን በሁሉም እምነት ያለ ይመስለኛል። ህዝብ ሲከፋፈል፣ ፍቅር ሲያጣ፣ ሰላም ሲያጣ፣ ይሄ የኔነት ሲበዛ፣ ብቸኛ ማለቴ አንድነትን የሚያጠፉ መጥፎ ነገሮች ሲበዙ የሚላኩ በሽታዎች አሉ፣ ጦርነት ይመጣል። እንዲህ አይነት ጊዜዎች የተጠበቁ ናቸው። በእኛም እምነት የሚጠበቅ ስለሆነ ማለት ነው። ለዚህ ያው አጽድቶ ይሄዳል። ማጽዳት ስለሆነ ስራው ከሚጸዱት ማዕከል ውስጥ እንዳትሆን መጠንቀቅ ነው። ቤተሰብህን፣ ራስህን መጠበቅ፣ አካባቢን በአቅም መሞከር ነው ለማጽዳት። በተረፈ የሚጠበቅ ነው፣ ግዴታ ነው።
እስኪ ከተከታዩ መሸጋገሪያ በኋላ ሰይፉ በኢቢኤስ አንቺና መአዚ አርጌዋለሁ አላርኩትም ትንሽ ጨዋታ እንጨዋታለን ከመልእክቶች በኋላ።